ኢሳያስ 6ን አንዴ ስለ ኢሳያስ ልንገራችሁ ቶሎ ብዬ። ስለ ኢሳያስ፣ ኢሳያስ የሚባል ሰው ሰምታችኋል? አቤት፣ ትንቢተ ኢሳያስ ሲባል ሰምታችኋል? ትልቁ የኢሳያስ የመጀመሪያ ትንቢት ስትጀምሩ በማን ነው የሚጀመረው? በኢሳያስ ነው የሚጀመረው። ኢሳያስ፣ ስለ ኢሳያስ ትንሽ ልንገራችሁ። ኢሳያስ ነብይቱ የምትባል ሚስት አለ። ለምን እንዳሏት አላውቅም። የነቢይ ሚስት ስለሆነች ይጃ ስሟ ብቻ ማን ነው? በሏ ቶሎ ቶሎ መልሱ። ነብይቱ በሉ አንዴ። የኢሳያስ ሚስት ስሟ ነው። ይሄ ምርኮ ፈጠነ፣ ብዝበዛ ቸኮለ ምናምን ሲባል ሰምታችኋል? እሱ እኮ የኢሳያስ ልጅ ነው። የኢሳያስ ልጅ ነው። ሁለት ልጅ ነው ያለው። አንደኛው ስነ ስርዓት ይዛችሁ ወደ እግዚአብሔር የማትመለሱ ከሆነ ትማረካላችሁ ለማለት ነው። ምርኮ ፈጠነ በዝበዛ ሲባል ሂሳብህን ታገኛለህ፣ በስነ ስርዓት ተስተካከል ለማለት ነው። ገብቶሃል አይደለም? እንደዚህ አይነት ረጅም ስም ነው ያለው። ልክ ነኝ አይደለም? አዎ። እና የነብይቱና የኢሳያስ ልጅ ነው ማለት ነው ምርኮ ፈጠነ። አንደኛው ደግሞ እግዚአብሔር ቅሬታ አለው። ኢሳያስ ማለት ራሱ የያህዌ ድንቅ ነው ያድናል ማለት ነው። አሜን አትሉ? ያድናል ማለት ግን ኢሳያስ ቀብራራ ኑሮ የኖረ የዳዊት ዘር ነው። በዛ ላይ ኦዚያን የሚባል ንጉስ አለ። አንብባችሁ ከሆነ ያው እንዲገባችሁ ብዬ ነው መጽሐፉ። ከዛ ወደ ስብከት ልመጣ ነው። Is it clear? ኦዚያን የሚባል ንጉስ ሲባል ሰምታችኋል? ኦዚያን አጎቱ ነው ባጭር ቃል። እንግዲህ ጠቅላይ ሚኒስትር አብይ የኔ አጎት ሲሆን ማለት ነው። ውሎ የት ነው? ቤተ መንግስት ነው። አይደለም እንዴ? ቁርስ የምትበላ የት ነው? ቤተ መንግስት ነው። ይሰማል። ቤተ መንግስት እንዲህ እንደ ቀልድ እንዳታዩት። የሆነ ጊዜ ገብቼ የመውጣት ያስጠላኝ ቀናል። ሰው ለካ ስልጣን ላይ ወጥቶ የማይወርደው ለዚህ ነው አልኩኝ። እውነቴን ነው የምላችሁ። ቤተ መንግስት በጣም ደስ የሚል ነገር በጣም እግዚአብሔር የተመሰገነ ይሁን። እና ኢሳያስ ቁርሱ ቤተ መንግስት፣ ምሳው ቤተ መንግስት፣ በአራት ነገስታት አገልግሎ መጽሐፍ ቅዱስ በጣም ከሚደንቅ ነገር ኢሳያስ በመጋዝ ተሰንጥቆ ነው የሞተው ተብሎ ባይጻፍም history እንደዛ ይነግረናል። በምናሴ በሚባለው ሰውዬ በመጋዝ። ለዚህ ነው የዕብራውያኑ ጸሐፊ አንዳንዶች በመጋዝ ተሰንጥቀው ሞቱ ትርትር ብለው እስከ መሰንጠቅ ያገለገሉ ጌታ ምን ቢገባቸው ነው? አንዳንዶቹ ሽማግሌ ሆነው አገለገሉ። ሽማግሌው ዮሐንስ ይላል ጭስ ብሎ ሰውየው ጭራሽ ይሰብካል። በጌታ ቤት ጡረታ የለም። እኔ የፓስተር ጡረታ አልቀበልም። አዎ፣ የወንጌላዊ ጡረታ አልቀበልም። አልጋ ላይ ሁላ ሆነ አርጅተህ መጻፍ አለብህ፣ መምከር አለብህ። ጩና አሜን። ምክር መስጠት አለብህ። ጡረታ የለም። This is not profession, this is ጥሪ፣ this is grace። እኔ ድሮ የነበርኩበት ቤተክርስቲያን የቅጥር ፎርም ሙላ አሉኝ። እኔ ተቀጣሪ አይደለሁም አልኩት፣ ተጠሪ ነኝ። ልክ ነህ። ጥሪ ነው። ምን ማለት ነው? ቤተክርስቲያን ሲኖራት ልትከፍለኝ፣ ሳይኖራት በባዶዬ። ቅጥር ከሆንኩ እኮ የጎደለ ቀን ላጥልልሃለሁ። ቅጥር ከሆንኩ እኮ ከምሽቱ 12 ሰዓት ለምን ብዬ ሰብካለሁ? አምኖ ቅጥር ሌሊት ስጠራኝ ጸልያለሁ፣ በስልክ አገልግላለሁ። ይሄ ጥሪ ነው። በደንብ አሜን በለኝ አንተ። This is not profession። ጌታ በእኛ ላይ ያስቀመጠው የሚከተል ስራ ነው። ለዚህ ነው ስራቸው ይከተላቸዋል ይላል። ሜዳ የሚቀር ስራ አይደለም ኢየሱስ በእኛ ላይ ያኖረው፣ ሰማይ ድረስ የሚወጣ ሻባባባስ አሜን ቤስት። ስለዚህ አገልግሎት ሰማይ ድረስ ተከትሎ የሚወጣ ስራ፣ እንደ ስራሽ ይከፈልሻል። የቀለድሽ እንትን ያልሽ አሁን በሰማይ ብዙ ሰው ይዝናናል፣ ምንም የሌለ ይመስለዋል። ደሞዝ አለን ይከፍላል። እዩ ጋር አይደለም ደሞዝ ያለው። ኢየሱስ ሊከፍልህ እንዲጠብቅሃል ይዞ ይትቤ okay 24 ሰዓት ዘምራል ይከፈላል። እዚህ ማንም አይከፍልም። ምን እንደሚከፍልህ አላውቅም፣ እኔም አላውቅም። ነብዩ፣ ፓስተር፣ ሁሉም ሰው እየታየ እዛ ይከፈላል። ያኔ ዝም ብለህ ቁልጭ ልጭ እንዳትል አገልግሎት ይዘህ መሄድ አለብህ። ሰማይ amazing time አለ። የአገልጋዮች ክፍያ ለቤቱ የደከሙ የሰጡ የለፉ። ሃሌሉያ! ዛሬ የሆነ ሰው የአገልግሎት መንፈስ ያገኘዋል። ማገልገል ትጀምራለህ። እኔ ያለው የዝማሬ team ብዙ ይሆናል ትላለህ። እና ኢሳያስ ቤተ መንግስት ውስጥ ሲኖር ተንቀባ ይኸው ኦዚያን በሚባል ንጉስ ዘመን ነው የኖረው። በደንብ ስሙኝ። አሁን ኦዚያን በሚባል መልሱልኝ፣ ማ በሚባል? አዎ፣ ምንድነው ኦዚያን ለኢሳያስ አጎቴ። የኢሳያስ ሚስት ማ ትባላለች? ነብይቱ። አሁን ተግባብታቸዋል ከኢሳያስ ቤተሰብ ጋር። እሺ፣ ጌታ የተመሰገነ። ዖዝያን 52 ዓመት የነገሰ ንጉስ ነው። 52 ዓመት ሙሉ ኢትዮጵያዊ በለው። ግን the amazing thing ዖዝያን ግን የተባረከ ሰው ነው። አሜን በሏ። ዖዝያን ለእስራኤል 10ኛ ንጉስ ነው። ከሰለሞን ከዳዊት ቀጥሎ እስራኤል አሪፍ እንትን ውስጥ የገባችው በኦዚያን ጊዜ ነው። ሀብታም ሆኑ፣ ሰረገሎች በሀገሩ በዙ፣ እህል በእህል ሆነ፣ ብር እንደ ጉድ ነው፣ ብልጽግና እንደ ጉድ፣ በቃ ተባርከዋል። Praise God። ልቀጥል። በጣም አሪፍ።
በቃ ለምለም። ሃሌሉያ! ደስ የሚል season ነው። አሁን አንዳንድ ሰው ይሰሩ ወይኔ በኃይለ ሥላሴ ጊዜ እንቁላል በ5 ብር በ100 ነው ምናምን ይሉሃል አይደለም እንዴ? በቃ ኢትዮጵያ የተባረከችበት ጊዜ ብለው ይነግሩኛል። እኔ አላውቀውም ኃይለ ሥላሴን ጊዜ፣ ግን ደስ ይላል። እንድትመኙት አያርጓችሁም። አንዳንድ ሰዎች ሲነግሯችሁ በሬ ዝም ብለህ ራሱ በነፃ ይዘህ ትገባለህ ምናምን ይለዋል። በቃ እና ደስ ይላል። በቃ ወይኔ እዛ ጊዜ ምናምን ትላለህ። Is it clear? የኦዚያን ጊዜ ማለት just like በቃ ሁሉ ነገር እስራኤል በጎረቤት ሀገር ሁሉ ግን እስራኤል ስላቸው ለሁለት ተከፍላለች። ያኔ ደቡብና ሰሜን። ይሄኛው ዖዝያን የደቡቡ ነው፣ የላኛው ማለት ነው፣ የይሁዳው ማለት ነው። እግዚአብሔርን ስለሚወድ የሚገርማችሁ ሰብሮ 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 ይሄ ምንድነው መሰዊያ መጥፎ ነገሮችን በሙሉ ከምድሪቱ አጠፋ። እሱ እግዚአብሔርን ህዝቡን እንዲያመልክ ስላደረገው እግዚአብሔር ደግሞ ህዝቡን ባረከ። ለካ የበረከት ምንጭ እሱን ማምለክ ነው። አትባርከኝም ወይ አታመጣም ወይ አልቅት መሆን አይደለም። You got me? እሱ ልክ ህዝቡ እግዚአብሔርን ወደ ማምለክ ሲመልስ እግዚአብሔር ደግሞ ህዝቡን ወደ መባረክ መጣ እና በኦዚያን ጊዜ ታያቸዋል ምርጥ ሀገር እንደነበረ። ፍልስጤም ይፈራቸዋል፣ ሰፈር ይፈራቸዋል፣ አገር ይፈራቸዋል። በቃ ተከብራ፣ ሃሌሉያ። በቃ እስራኤል በጣም ተባርካ ነበረ። ግን 52ኛ ዓመት ላይ ምን ተፈጠረ በሉኛ። እሺ ጌታ ይባርክሽ። ወደዚህ እያየው ሰብካለሁ። እናንተ እግዚአብሔር ሰላም ለእናንተ ይሁን። በዛ ጊዜ ምን ተፈጠረ መሰለህ? ዖዝያን ሞተ። አየህ፣ ጠቅላይ ሚኒስትር መለስ የሞተ ጊዜ ከባቢው እንዲህ ድባቡ ትዝ ይላችኋል። ምድረ ዋሽንት ሻማ፣ ሰው ሁሉ እዝን ብሎ የሆነ church ሄጄ ካራ ነው ምናምን የሚባል church ሄጄ ላገለግል ሄጄ choir ኦቹ ሀዘን ለብሰው ጠበቁኝ። በእውነት ነው የምላችሁ ሰው ሁሉ ስላዘነ በቃ መንፈሱ በቃ ተጨነኩ። ራሱ እዝን እንዴት ምንድን ይሰበካል? በቃ የምር አዘነ ህዝቡ ትዝ ይላችኋል አይደል? ከተማው አዘነ፣ ቲቪውን ስከፍት ሀዘን ነው። ወር 2 ወር ሀዘን ነበር። ጠቅላይ ሚኒስትር ዖዝያን ደግሞ እንደ አባት የሚታይ የቅርብ ነው። እስራኤልን የባረከ ነው። ሞተ። ምድሪቱ በሀዘን ተመታች። 5 ዓመት ነው 4 ዓመት ሙሉ ደግሞ ጎረቤታቸው አሶር ሊወራቸው እየተዘጋጀ ነው። ካስታውሳችሁ ቴልጌል ቴልፌልሶር የሚባለው ረጅሙ ስም ብለን እንኳን Sunday school የያዝነው ሰውዬ ማን ነው ስሙ? ቴልጌል ቴልፌል ሶር። አንድ ላይም በለው ቴልጌል ቴልፌል ሶር እና ቴልጌል ቴልፌል ሶር ነው። አየህ፣ ዖዝያን መሞቱን ሲሰማ እስራኤልን ሊወር መጣ። ሰማችሁ? ሊወራት ሊበላቸው መጣ። አየህ፣ ገና ከመሞቱ ገና እንትን ከማለቱ ዖዝያን ሲሞት ዖዝያን ብቻ አይደለም የሞተው፣ የእስራኤል በረከት ነው የሞተው። የእስራኤል ክብር ነው የወደቀው። የእስራኤል በረከት ነው የሞተው። Is it clear? ከዛ ኢሳያስ ሲያዝን ጊዜ ለቅሶ ቤት አልሄድም። ሃሌሉያ። አንዳንዶቻችን የሆነ ሀዘን ሲገጥመን የራሳችን መፍትሄ ነው አለ። እስራኤል ልትወረር ነው አለ። እስራኤል ሀዘን ውስጥ ነች አለ። እስራኤል ክብሯ ሞቷል አለ። ጠላት አፍጥጦ ሊበላን ነው አለ። ከዛ ምን ይላል? ኢሳያስም ወደ መቅደስ ገባ። ጮክ ያለ አሜን። ዝም ብለህ መንከልከል የለብህም። ወደ መንበርከክ ወደ ኢየሱስ። ከባድ ችግር ሲፈጠር እኛ ሌላ መፍትሄ ነው የሚታይ። ኢሳያስም ወደ መቅደስ ገብቶ መጸለይ ጀመረል። ምን ቢሆን ጥሩ ነው? አይኑ ተከፈተ። ኦራባሻ አይኑ ተከፈተ። ምን ቢያይ ጥሩ ነው? የመቅደሱን የእግዚአብሔር ቀሚስ ሞልቶታል። ጥለቱ ጫፉን የሞላው እኮ የእግዚአብሔርም ቀሚስ የንጉሱም ቀሚስ መቅደሱን ሞልቶ ነበረ። ሰከረ ኢሳያስ አለ በቀሚስ ጫፍ፣ በቀሚስ ጫፍ። ለምን? እሱን ፊቱን ያየ የለም። ፊቱን አይቶ የሚድን የለም። ጠርዙን አይቶ ሃሌሉያ ሲንገሌ አሜን። ገና የልብሱን ጫፍ አይቼ ያለ በቃ ሰከረ። ከዛ ቀና ሲል ንጉስ በዙፋን ላይ ነው። እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ምን ማለት መሰለ? የኦዚያን ዙፋን አጭር ነው ማለት ነው በሌላ አማርኛ። አየህ፣ ዖዝያን የሚባል አጎቱ የሚመካበት አጎቱ ከችግር ያድነናል ያለው ሰውዬ ሞት ቀድሞታል፣ ሞት በልጦታል። የኦዚያን ዙፋን በኩርኩም ተመትቶ ዖዝያን ወደ መቃብር ገብቶ እግዚአብሔርን ግን ሲያየው ዙፋኑ ከሞት በላይ፣ ከችግር በላይ፣ ከመንግስታት በላይ፣ ከነገስታት በላይ ሲንገሌ አሜን፣ ከሀዘን በላይ፣ ከሀገሪቱ ችግር በላይ እግዚአብሔርን ከፍና ትልቅ ረጅም በሆነ ዙፋን ላይ። ይሄንን እንዴት እንዳየው መረዳት ከፈለግ ኢሳይያስ 66 ላይ ና ምን ይላል? የምትሰሩት ቤት ምን አይነት ነው ለዚህ ለእግዚአብሔር አለ። እሱ እኮ ሰማይ ዙፋኑ ምድር የእግሩ መረገጫ። ምን ማለት ነው? ሁሉን ቁልቁል የሚያይ፣ አንተ ትልቅ የሆነብህን እሱ በኩርኩም የሚመታ፣ ጭንቅላቱ ይታየዋል። ያንተ ችግር ጭንቅላት ራሰ በረሃ መሃሉ ይታየዋል። ሃሌሉያ ሲንገሌ አሜን። ምን ማለቱ መሰለ? እኔ ነኝ ለካ አሶርን እንዲማየው፣ እኔ ነኝ ለካ የምድሪቱን ረሃብ እንዲማየው፣ እኔ ነኝ የኢትዮጵያን ነገር እንዲማየው፣ እኔ ነኝ የእንትና መሞት እንዲማየው። እሱን ሳየው እንዲህ ነው የሚያየው። ለዚህ እኮ ነው ስትጸልዩ እንዲህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ። አባት ነህ፣ at the same time ላይ ነህ። አባት ነህ፣ at the same time ሰማይ ነህ። ምን ማለት ነው? ሰማይ የሌለበት ሀገር የት ነው? ቡርኪና ፋሶ የለም፣ ኢንዶኔዥያ የለም። የትም ሄደህ ቀና ካልክ የሚገኝ አባት ያለ ሰው ነው። አንድ ሰው አሜን ይበል። ሃሌሉያ። የትም ሰፈር ሂድና ቀና በል። ሰማይ የሌለበት አገር የለም። እኔ እስከማውቀው ድረስ ኬንያ ሰማይ አለ፣ ኡጋንዳ ሰማይ አለ፣ እንትን ሰማይ አለ። ምን ማለት ነው? የሰማይ አባት ማለት ያንተ አባት እንደ ምድራዊ አባት አይደለም። አባትህ ምድራዊ አባትህ ኬንያ ሄደህ ቀና ብትል የለም። ይሄ አባትህ ግን ምድረ በዳ፣ ባርነት፣ ሳራ በረሃ ውስጥ ቀና በል ብቻ ይገኝላቸዋል። ሲንገሌ አጨብጭብና አሜን። አዎ የትም ሄደሽ ቀና በይ ይገኛል። በሌላ አማርኛ ሁሉም ቁልቁል ያል እኔ የፈራኋቸውን በሙሉ እንዲህ ያህል፣ እኔ እንዲማያቸውን እሱ እንዲህ ያህል በረጅምና ከፍ ባለ ዙፋን ላይ። ከዛ ኢሳያስ የገረመው የዙፋኑ መርዘም አይደለም፣ በእናታችሁ መላእክቶች
አሜን።
ቀሚሱ እዚህ ነው፣ እሱ እዛ ነው። ሁሉም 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 ነቢያት፣ ሁሉም የእግዚአብሔር ሰዎች ፊቱን አይቶ አላብራሩ። ግማሹ ፀጉሩ፣ ግማሹ ወገቡ፣ ግማሹ ጫማው ነው ያለው። እግዚአብሔር ሙሴ ደፈር ብሎ እንደውም አንድ ጊዜ ክብርን ካላየው ፊትህን እስቲ አንዴ እንተያይ ምናምን ሲለው ሰው ፊቴን አይቶ አይድንም፣ አርፈህ ጀርባ ይተዋል። እግዚአብሔርን ያየው አንድ ሰው የለም። በእቅፉ ያለው ልጅ ግን አብራራ። ይሄን ያህል መጽሐፍ ቅዱስ እኮ እግዚአብሔር ራሱ የመጣበት ትልቅ የሆነበት እንዳይመስል። በመጀመሪያ ደረጃ እግዚአብሔር ደቡብ አለው እንዴ? የእግዚአብሔር ደቡብ የቱ ጋር ነው? እሺ የእግዚአብሔር ቀኝ ቤት ነው። እግዚአብሔር እኮ ሰማይና ምድርን የሞላ universe ን የሞላ በጣም ትልቅ እኮ ነው። አባባ ተስፋዬ ልጆች እያሉ ሲያወሩ ትልቅ ሰው ጋር እንደዛ የሚያወሩ ይመስላል እንዴ? አዎ እኮ መጽሐፍ ቅዱስ እግዚአብሔር እንደ ልጆች እኛ ልጆች እያለ አንሶ የመጣበት ነው። እግዚአብሔር በጣም ትልቅ ነው። እግዚአብሔር በጣም ትልቅ ነው። እኔ የእንትና መዝሙር የማን የእንትና የአውታሩ ባለቤት የዘመረ እግዚአብሔር ትልቅ ትልቅ ነው፣ ትልቅ ትልቅ እግዚአብሔር ትልቅ ለለለለለለ አስቀድሜ ክብርህን ስፈልግ አስቀድሜ መንፈስን ስሻ በረከት ፈልጎ አፈላልጎ ያለሁበት መጣ ቤቴን አውቆ ተነቅሎ ተወረወረ ተራራው አደመጠኝ አልሄድም ሊለኝ አልቻለም ጌታዬን ስላመንኩኝ ጎንበስ ብዬ ሳመሰግን። አዘምሩ። እሺ እኔ ምን አገባኝ? ለራሳችሁ ነው የምትዘምሩት አይደል? አንድም ሳይጎድል የጠየቅኩት መልስ ደጃፌ መጣ ከቤቴ ድረስ ድምፁን ሰምቼ በሬ ሲንኳኳ ሄጄ ስከፍተው ንጉሥ ነው ለካ። ሃሌሉያ። ለካ ያስረሳል ችግር መከራ ዝም ብሎ ሲኖር ከኢየሱስ ጋር አይሆንም አይሰምርም ያለው ኧረ ማነው? ሁኔታ ነው ነቅቻለሁ። ቻፓፓባሳባባሻ ጌታ ይባርካችሁ። እናንተ ደግሞ አበዛችሁት። ኢየሱስ ጌታ ነው። ሃሌሉያ። ለማንኛውም በሰማይ ያየው ትዕይንት ገረመው። ትዕይንቱ ምንድን ነው? እንደው በእናታችሁ አሁን ሲያይ ኢሳይያስ 6 ነው።
ሱራፌል የሚባለው መልአክ አለ ስድስት ክንፍ አለው። አሜን አትሉ? በነገራችን ላይ ባለ ሁለት ክንፍ ያለው ኢትዮጵያ ውስጥ ብቻ ነው። መልአክ ባለ ሁለት የለም። ስድስት ክንፍ አለው አለ። በሁለት ክንፉ ፊቱን ሸፈነ አለ። አሜን ነው። በሁለት ክንፉ እግሩን፣ ቆይ ስሙ፣ በደንብ ስሙ። ሱራፌል ማለት ትርጉሙ ራሱ እሳት የሚተፋ ማለት ነው። Worship ላይ እንዲህ ባለ ቁጥር እሳት ነው የሚተፋ። ኦ ሃሌሉያ! እሳት የሆነ መልአክ ሱራፌል ሲያመልክ ተገርሟል። ፊቱን ሸፈነ። እሳት ሆኖ ፊቱን ሸፈነ። ብርሃን ሆኖ ፊቱን ሸፈነ። ምን አይነት የላቀ ብርሃን ቢሆን እሳት ሆኖ እሳቱን ማየት። ሃሌሉያ! ያንተ አባት የላቀ እሳት፣ የላቀ ብርሃን። ሃሌሉያ! ሱራፌሎች ሊመለከቱት ባልቻለ ክብር እሱ ብቻ እኮ አይደለም፣ ፊቱን ሸፈነ፣ እግሩን ሸፈነ። የኔ አካሄድ አይመጥንህም። አንተ የኔን እግር ማየት የለብህም። አንተ ተቆጣጠረው። አሜን አትሉ? ሱራፌል እኮ ጭፈራ ቤት አይሄድም። ሱራፌል ቆሻሻ አይረግጥም። ሱራፌል አቧራ አይረግጥም። ምን አይነት ቅዱስ ቢሆን ነው ቅዱሱ መልአክ እግሩን የሸፈነ? የበለጠ ቅዱስ ነው የኔ አባት። ኢሳያስ ሊያብድ እሱ ብቻ አይደለም፣ ሲነጋገሩ ቅድም ይትቤ ሲዘምር አሁን እንቀጣጥላለን አይደለም? እየቀጣጠልን ነው እኛ። እዛ መቀጣጠል የለም። አንድ አዝማች ቅዱስ ይላል፣ ያኛው መልሶ ቅዱስ። ሌላ አልቻሉም። ሌላ ማውራት አይቻልም። ሃሌሉያ። ኢሳያስ እኮ 60 ምናምን ጊዜ ነው አንተ የእስራኤል ቅዱስ ነህ፣ አንተ የእስራኤል ቅዱስ ነህ ያለ ኢሳያስ ብቻ ነው። Praise God። ከዛ ምን አትሉ? 60 ምናምን ጊዜ አንተ የእስራኤል ለምን እንዳለው ገብቶሃል? አሁን እግዚአብሔር ምንም አላለም። ኢሳያስን አላወራም። ይሄን ሁሉ ታምር ሲሆን እግዚአብሔር አንድ አልተናገረም። ኢሳያስ ዝም ብሎ vision ነው። አንተ አንዱ ቅዱስ ሲል ያኛው ቅዱስ ይላል። ይነቃቃሉ። ቅድስናውን እያወሩ ይባረካሉ። ሲንገር ሃሌሉያ ሻጋዳባሳ ሌላ ወሬ የላቸውም። ፌስቡክ የለም፣ like share የሚያደርጉት የለም። አገልጋይ ሲሳደብ ደስ አይላቸው። እነሱ ሌላ የሚያዩት የለም። ቅድስናው ላይ ብቻ ሰክረው በቅድስናው ውበት ሰምጠው ቅዱስ ቅዱስ እያሉ አንዱ ለአንዱ እየተቀባበሉ ሰማይ በአምልኮ ተናወጠ። ኪሩቤል ደግሞ አራት ክንፍ አለው። ኪሩቤል አራት ክንፍ አለው። እንደውም ምናልባት ይሄ አዳም ሲወጣ በኪሩቤል በሚገለባበጥ ኪሩቤል ክብር ተሸካሚ ነው። እግዚአብሔር በኪሩቤል ላይ ተቀምጦ በራ ይላል። ይሄ glory ውን የሚሸከሙ፣ ዙፋኑን የሚሸከሙ፣ ሃሌሉያ። Amazing amazing መላእክቶች እኮ ናቸው። በነገራችን ላይ መላእክት እኮ ማአት ነው፣ ማአት ነው ቡድን። ክንፍ የሌለው ደግሞ አለ፣ by the way አለ፣ ምንም ክንፍ የሌለው። መጽሐፍ ቅዱስ ድቡልቡል መልአክ ይለዋል። ራእይ ላይ ሄዳችሁ ስታነቡ መልአኩ ድቡልቡል ነው፣ 32 አይን አለው ይላል። ከውስጥና ከውጭ፣ ውስጥ እንዴት እንደሆነ አላውቅም። አይን ውስጥም አለ ውጭም አለ። አንደኛው የመላእክት ነገድ ደግሞ ከዚህ በላይ አንበሳ ከዚህ በታች ነብር ነው። እኛ የምናውቃቸው የሉም እነዚህ እዚህ ሀገር ያሉት። The amazing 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 መላእክት ነው ያሉት። ቅርጻቸው የተለየ፣ ውበታቸው የተለየ፣ አፈጣጠራቸው የተለየ። ከዛ እየበረሩ እኮ ነው የሚለው፣ በሁለት ክንፉ እየበረረ ያመሰግነዋል ይላል። አንተ እዛ ሲያመሰግን መሬት ያለው የሰለሞን መቅደስ መሰረቱ ተናወጠ አላ ከጯዩ ድምፅ የተነሳ መድረኩ። ምን ማለቱ መሰለ? እግዚአብሔር ኢሳይያስ አለው ሰለሞንም ቢሰራው ይናወጣል። እዚህ ምድር የማይናወጥ ነገር የለም። የኔ glory ግን ዘላለማዊ ነው። የኔ ዙፋን ግን ዘላለማዊ ነው። ጠንካራ የተባሉ ነገሮች ይሰነጣጠቃሉ፣ ትልቅ የተባሉ ይዋረዳሉ፣ ይፈራርሳሉ። እግዚአብሔር ግን አልፋና ኦሜጋ፣ ፊተኛና ኋለኛ፣ አሸናፊ ሆኖ ከዘላለም እስከ ዘላለም ይኖራል። ሃሌሉያ። ልቀጥል። ምን አለ ጮኸ አሜን ብትለኝ፣ የዘላለም ነው ያንተ አባት። ጅማሬ የለውም፣ ፍጻሜ የለውም። የሆነ ቦታ እንደ ኦዚያን ይሞታል ብለህ እንዳትሰጋ። ሽምግልና አያውቀውም፣ ድካም አያውቀውም። ከፍጥረታት ሁሉ በላይ ከፍ ብሎ አራራራር። ለዚህ ነው አዩትና የታረደው በግ ክብር፣ ውዳሴ፣ ምስጋና ሊቀበል ይገባዋል አሉ። ለምን? ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ።
ስግደት ራሱ የመነጨው ለእግዚአብሔር ዘላለም ከመኖሩ የተነሳ ነው። ሁሉ ሲጀመር እሱ ሳይጀመር፣ ሁሉ ሲፈጠር እሱ ሳይፈጠር፣ ሁሉ ጅማሬ ያለው ጅማሬ የሌለው አልፋና ኦሜጋ፣ እዚህ ጋር ተጀምረሃል እዚህ ጋር ትጨረሳለህ የማይባል፣ መለኪያ የሌለው፣ ከደመናት በላይ የሚኖር፣ ከደመናት በታች የሚረግጥ፣ በኪሩቤል ላይ ተቀምጦ የሚበር እንዳንተ አይነት አባት የለም። አረ ሃሌሉያ! እግዚአብሔር ልዩ ነው። ያንተ አባት ልዩ ነው። ልክ ነው። ምድር ላይ ሀዘን ሊኖር ይችላል። ምድር ላይ የሞተ ሊኖር ይችላል። ትልልቅ ነገር አተን ሊሆን፣ ግራ ገብቶ ሊሆን ይችላል። አንድ ነገር ግን እናውቃለን። ረጅምና ከፍ ባለ ዙፋን ላይ የተቀመጠ አልፋ ኦሜጋ፣ ፊተኛ ኋለኛ ኢየሱስ። Thank you። ቁጭ በሉ፣ ተባረኩ። ይኸውላችሁ ተባረኩ፣ አይዟችሁ። ኢየሱስ ይሄው ነው። ከዛ አለ ቅዱስ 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 ነደደ ሰማይ፣ worship ኡ ነደደ። እግዚአብሔር አያወራ፣ መላእክቶች ግን immediately ምንም ሳይለው ኢሳያስ እንዴት ያለ እርኩስ እንደሆነ ገባው። እግዚአብሔር እኮ አንተ ኃጢአተኛ፣ አንተ ሌባ፣ አንተ ሞላጫ ብሎ አይደለም ንስሐ የሚያስገባ። ቅድስናውን ባሳየ ጊዜ በጭንቅላት እንዳርጋው በዳሶ ትተከላል። የጉራጌኛው ዘፋኝ You got me? You got me? ጴጥሮስን ንስሐ ያስገባው ምን አድርጎ ነው? ምንም እኮ አላደርገውም። መረብን በዛ ጋር ሲጥል ጊዜ አሳ በአሳ ሲያደርገው ጊዜ ጴጥሮስ ዞረበት። አንተ በአሳ እኮ በበረከት ንስሐ ያስገባል። እኛም ነገር ውሃ ነግሬሻለሁ፣ ሰይፍ ይዞ እዛ ጋር ቆሟል፣ ይቆራርጥሻል። ምን የውቃቢ መንፈስ in Jesus name ወጋው። እሱ የፍቅር አምላክ ነው። ድገምና አሜን በለኛ። አዎ እንዲህ ቆርጣለሁ ፈልጣለሁ ምናምን የሚል እኔ አላውቅም። እንደዚህ አይነት ካለ እናንተ ተጠቀሙበት። እኔ እንደዚህ ዝም ብሎ ውበቱን ሲያሳይ ጌታ ሆይ አለው። ይኸው ሲያየው መላእክት ሌላ ወሬ የለው፣ የሰው ስም አያነሳ ሰፈር እንትን ከዛ ሲያየው የእሱ እርኩስ ነው አፉ። አንዴ እግዜር አንዴ ሰው፣ አንዴ እግዜር አንዴ እንትን ሲያየው በቃ ቆሸሻ አፉ። ጌታዬ አፌ ረከሰ ሰው ቱ አለላ። የአንዳንድ ሰው ህይወት አይተህ ተሸማቀህ አታውቅም? አንተ እንደፈለክ ተሳድበህ አንዳንዱ ሲታገስህ shame ይዞ አያውቅም። እኔ ብዙ ቀን ብዙ ቀን ገንፍዬ ባለ ታክሲ አንዱ አተምላስ ይቅርታ ሲለኝ እቺን አክዬ ወደ ቤት ይገባል። እናንተ በእርግጥ እንደዚህ አታደርጉም። እኔ ነኝ። ገብታችኋል የምለው ነገር በእናታችሁ ገብታችኋል። ዝም ብሎ ቅድስና አንተ እኛ እኮ ባንናገር መጥፎ ነገር like እናደርጋለን። ነብይ እንትና እንዲሆነ like፣ ነብይ እንትና share። ምን አይነት ልጅ ነሽ በእናትሽ? አውራ ጣትሽ እንኳን የት ማረፍ እንዳለበት ማወቅ አለብሽ። እንዴት ነው ሰው ሲሰደብ በሰው ውድቀት ደስ የሚለን፣ በሰው ስብራት እርኩሰት የለም ሳይ በሰማይ እርኩሰት የለም፣ እርኩሰት የለም። እዛ እኔ አፌ ረክሷል አለ፣ የኔ ብቻ አይደለም አለ። ሰውን ሁሉ ዞር አየና አብረን አይደል የምናቡካካው ወሬውን ከንፈራቸው በረከሰ ህዝብ መሃል ተቀምጬልሃለሁ አለ። Praise God። ተቀምጬ አንተ amazing መድረኩ ተናወጠ፣ በጭስ ተሞላ። እንዲህ አይነት worship አይተህ ታውቃለህ? አይናወጥም የተባለ መድረክ እኮ ነው ሰለሞን በብዙ ፌሮ ያሰራው፣ ሰነጠቀው። አየህ፣ ለዚህ እኮ ነው በመቅደሱ እንዳትመካ እንኳን ኦዚያ መቅደሱ ይማረካል አሉ። መቅደሱን እኮ ለዚህ ነው በምናምን ሰባ ላይ ምናምን ቡና አደረጉት። አየህ፣ ለካስ እኔ ቤት ውስጥ አልኖርማ፣ ሰማይ ዙፋኔ ምድር የእግሬ መረገጫ። እናንተ የት ነህ? ትሁት ሰው ካገኘው፣ መንፈሱ የተሰበረ ሰው ካገኘው እመጣና እሱ ውስጥ እገባለሁ፣ አድርበታለሁ አለ። ወይኔ ልሰብክ ነበር እኮ አሜን ብትሉኝ። አሁን ቆይ ገና ነው የመጨረሻውን ነግራችኋለሁ። ስሙኝ። ከዛ አምልኮ ገረመው ገረመው ገረመው፣ እርኩስ ነኝ ማለት ጀመረ። እግዚአብሔር for the first time ተናገረ። ምን ይላል? ማንን ልላክ ማንስ ይሄድልናል? አዮ ስሉስ ቅዱስ ነው። ማንን ልላክ ብቻ አይደለም፣ ማንስ ይሄድልናል። ብዙም መቼም ከአንድ በላይ እንደሆነ ያስታውቃል። ማንን ልላክ አለና ማንስ ይሄድልናል። ስሉስ ቅዱስ ስላሴ ማን ኢሳያስ ገረመው። እኔን ትጠይቀኛለህ እንዴ አለ።
አገልጋይ እያለ፣ ቅዱስ አገልጋይ አለ፣ ማይሳደብ እያለ፣ ከዛ በልቡ እንዲህ ይላል፣ እርኩስ ነኝ እንጂ ላክልህ ነበረ፣ አፌ አይመጥንህም እንጂ ላክልህ ነበረ ሲል የሆነ መልአክ ጉጠት ወሰደና አፉን ዳሰሰው። ወንድሜ፣ አንተ ማገልገል ፍቀድ እንጂ ረክሻለሁ የምትለውን part በእሳቱ ያጸደዋል። ልብ ብቻ ይፍቀድ። ግን ይሄም እንደሚያሳይ ታውቃለህ? ለካ አገልጋይ አጥተህ አይደለም፣ በብዙ ውብ አገልጋይ የተሞላ መቅደስ ያለ አባት ነህ። ሰውን ግን ስለወደድክ ክንፍ አልባውን ሰው፣ የትም የሚረግጠውን ሰው፣ እግሩን መሸፈን የማይችለውን ሰው፣ መብረር የማይችለውን ሰው ብታገለግለኝ ብለህ ወደድከኝ። ለካ ፍቅር እንጂ አንተ አገልጋይ እጦት የለብህም። ቤቴን ስሩ ስትል ከመላእክት ይልቅ በቃ እኛን አስበህ ነው። በደንብ አሜን። አንድ ነገር ልንገርህ፣ ኢየሱስ የሚለውን ስም መላእክቶች እንዳልተሰጠ ታውቃላችሁ? ከሰማይ በታች የተሰጠ ስም ነው የሚለው። ከሰማይ በላይ አልተሰጠም ይላል። እኔ ነኝ ያልኩት። እርፍ። እነ ገብርኤል ማገልገል እንደሚፈልጉ ታውቃላችሁ? እንደኔ አይነት አገልግሎት አታውቁም። ይሄን እኮ ሊያዩት ይመኙ ነበር። ቆርኔሌዎስ ቤት መልአኩ ሄደ። አሁን ለምሳሌ ሄደ እኮ ሊሰብከው ፈልጓል። Mic ይዟል፣ ግን አልተፈቀደለትም። በቃ ጴጥሮስ መጥቶ ይነግርሃል ብሎ ሄደ። እየተናደደ ሄደ። ለምን? ይሄ የምስራች ቃል መናገር ለእረኞች ነው የተሰጠው። ይቺ ዓለም ላልተቀበለቻቸው። ቆይ፣ እረኛ በእስራኤል ሀገር ምስክር እንደማይቆም ታውቃላችሁ? ታውቃላችሁ? ቅድም እንዳልኩ የዓለም መድኃኒት ተወለደ። ትቀልጃለሽ። ትልቅ የመድኃኒት አሁን ቢገኝ በቢቢሲ በሲኤንኤን እንጂ በእረኛ ይነገራል? የዓለም መድኃኒት ተገኝቶ እረኞች እናንተ ተናገሩ አለ። ለምስክር አትበቁም አይደል? ፍርድ ቤት አቆሟችሁ አይደል? ምስራቹን ለእናንተ ሰጥቻለሁ። እኔ ነኝ እረኛው እኮ የምስራቹን ማወራ፣ ኢየሱስ ያድናል የምል፣ መድኃኒት ተወለደ የምል። አንተ ሰው የአሜን በለኝ እባክህ። አንተ ነህ እረኛው፣ መድኃኒት የበራልህ የምስራች አንተ ነህ ስለ ኢየሱስ እንድዘምር። ለዚህ አይደል እንዴ ለመላእክት የታየ ይላል። እስከ ዛሬ ለምን ጓግተው መቼ ነው ሰው የሚሆነው ብለው ሲጠብቁ ሲጠብቁ ውልድ ሲል ጊዜ እረኞች ጋር መጡና በቃ እኛ ንገሩ አልተባልንም፣ እናንተ እረኞች ሄዳችሁ ንገሩ፣ እናንተስ ዝም ብላችሁ ዘምራችሁ ሂዱ ነው የተባልነው ብለው ክብር በአርያም ሰላም ለሰው ልጆች ብለው ቀውጢ ዝማሬ አድርገው ወደ ሰማይ ሄዱ። የዛ ኢየሱስ የተወለደ ቀን እኮ ከሰማይ ያለው አምልኮ ተቋርጦ መሬት ላይ ነበር። ይሄን ታውቃላችሁ? The whole መላእክት መሬት ወርዷል ይላላ። ከአንዱ መልአክ ጋር ምድር አበራች ነው የሚለው። ምድርን ጠቅላላ ማብራት የሚችሉ መላእክቶች ኤልፓ እንዳይመስል ብልጭ ድርግም Christmas light አይደለም። አደገኛ ብርሃን ምድሩን ሞላው። እረኞቹ ፈርተው ነበር። አትፍሩ፣ ዛሬ በዳዊት ከተማ በቤተልሔም አዳኝ የሆነ መድኃኒት የሆነ ተወልዷል። እኔ እኮ ምን አገባኝ ቢወለድ። ስንት ልጅ ተወልዶ የለ እንዴ? ያላ እንዲህ ነው ያለ፣ ተወልዶላችኋል። አሁን ለምሳሌ እህት እንትና የቤተ ክርስቲያናችን አባል ልጅ ስለወለዱ የሚባለው ሙዝ ይዘት ይሄዳል። እንኳን ማርያም ማረችሽ፣ እንኳን የማርያም ልጅ ማረሽ ተብሎ ይኬዳል። ልጁ ለእኔ አልተወለደም፣ ለእነሱ ግን ምን አለ? ተወለደ። ደስታችሁ ደስታችን፣ እንኳን ደስ ያላችሁ ነው ብለው እንጂ ያ ልጅ የኔ ሴት እማማ ድንቡሎ አርሰናል አሸነፈ። ለድንቡሎ ምኗ ነው አሉ። የአርሰናል ማሸነፍ ለድንቡሎ ምኗ ነው? የቶማስ መውለድ ለድንቡሎ ምኗ ነው? ይሄ ልጅስ አሁን ለምሳሌ የሆነ ሰው መጥቶ ልጅ ያንተ ነው ተብሏል ምናምን fight ነው የሚነሳው። ምን ልጅ ምን አገባኝ? ይሄ ግን ተወልዶላችኋል። ከዛ በኋላ ይኸው አልቀበልም ልትል፣ አንተ አሁን አልቀበልም ልትል ስትል የያዘውን ነገራቸው። ምን? አንደኛ መድኃኒት ነው። አንዳንድ ሰው ውሸቱን ልጄ ነው ብሎ በሬዲዮ ሰምታችኋል። ልጅቷ አረብ ሀገር ስላለች ብር ስለምትልክ የኔ ልጅ ነች ብለው ድርቅ ብለው ክርክር ተነሳ። ሁለት እናቶች መጥተው ለምን ልጅቷ መድኃኒት አላት። ምን ዳለር ምጥጥዬ የማትረባ መድኃኒት ለሷ ልጄ ነች አሉ። አየህ፣ ጥቅም ስላገኙ ብቻ። ይሄ መድኃኒት ደግሞ የተወለደ ድንቅ ወንድ ልጅ ተሰጥቶናል የሚለው ተሰጥቶናል፣ ድንቅ ነው፣ መካር ነው፣ አባት ነው። አባትነቱ ደግሞ ዝም ብሎ የሆነ ቀን የሚገኘው የዘላለም ነው። አለቅነት በሱ ላይ ነው። ኃያል አምላክ ነው። ይህ በቃ ከዘላለም እስከ ይመክርሃል። ምክር ውስጡ አለ፣ አባትነት አለ። ኧረ ይሄማ የኔ ነው።
እጥረት ሳይሆን ፍቅር ይዞት ነው። ለካ 99 በግ እኔ ብሆን ድግስ አልደግስም በአንድ በግ 99ኙን እጠነቀቃለሁ እንጂ። ወንድሜ 99 ትተህ እንዴት አንድ በግ ትፈልጋለህ? ፋራ ነህ እንዴ ይልሃል ሰው። አንዱን ስትፈልግ 99ኙን እንዳይበላብህ ነው የሚባለው። ጌታዬ ግን በአንዷ በግ ፍቅር ስላበደ 99ኙን ተራራ ላይ ፍለጋ ወረደ። That's amazing። ከዛ ምንድነው በአንተ መሰበክ ፈለኩ፣ አንተ ደስ አልከኝ፣ ስትዘምር ደስ አልከኝ፣ ቸርቹ ስታገለግል ደስ አልከኝ። ከዛ በኋላ ኢሳያስ መልእክቱ ምንድነው አላለም እኮ። ጌታዬ መልአክ እያሉ ማንን ልላክ ካልክማ እኔን ላከኛ። ከቤተ መንግስት ወጥቶ እኮ ነው መልእክቱ። የሚያስገድል ይሁን መርዝ ይሁን አያውቅም። እኔ ብላክ ምን ችግር አለ? አንተ መጥፎ መልእክት የለ፣ ቅዱስ ቅዱስ ሲሉ ሰምቻለሁ። ከቅዱስ የሚወጣ ቅዱስ ነው። አንተን ማገልገል ክብር ነው። የሚያጠባንን ነገር የለም፣ የሚያኮራ ነገር የለም። ስጥ ሲባል የሚያስኮፍስ ነገር የለም። ዝራ ሲባል፣ አስራት ስጥ ሲባል፣ ከ church ጎን ቁም ሲባል፣ እጠር ሲባል፣ ገንባ ሲባል እድል ነው፣ እድል ነው። እኔ ዘላለሜ ከዛሬ ጀምሮ choir አላገልግልም። የ choir ልብሳቸው አውላች ነግሬሻለሁ። በተለይ አንቺ ልጅ ጌታ በሚያውቀው ነው የምነግርህ። እኔ serious ነው የምነግራችሁ። አገልግሎት ሹመት ነው አለ። ሹመት ነው እንዴት ሲል ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ። Church መጥቶ choir አገልግይ ስትባይ that is ሹመት፣ አጽጂ ስትባይ that is ሹመት። እውነቴን ነው የምልሽ። ሹመት እኮ ሰው ይጸለይ እድገት ስጠኝ ሹመኝ አይደል በየመስሪያ ቤቱ። ሹመት ግን አብሮ ጦርነት መከራ አለው። የዶክተር አብይና የቀበሌ ሊቀመንበሩ መከራ አንድ አይነት አይደለም። የአብያችን በዛ ይላል። ሹመት ባደገ ቁጥር ጦርነት ብዙ ነው። ይሁን እንጂ ሹመት አይጠላም። ይኸውላችሁ ምን እንደሚል ታውቃለች? ይሁዳ በገዛ ፍቃዱ በተዋት ሹመት በመዝሙረ ዳዊት ሹመቱን ሌላ ይውሰድ ተብሎ እንደተጻፈ እመኑኝ፣ church ውስጥ አገልግሎት ስታቆም ሰው የሌለ እንዳይመስል። አንዳንድ ሰው church ውስጥ ሲያገለግል ያለ እኔ ይላል። እኔ ከቆምኩ choir ኡ ይፈርሳል ይላል። እኔ ከሌለው church፣ የኔ ገንዘብ ከሌለ church አይቆምም ይላል። አባ አንተ ውጭ ሀገር ስላልሄድክ ነው። እኔ ሄጃለሁ። ውጭ ሀገር እንደዚህ አይነት ፍሪጅ አለ። በደንብ ስማኝ። ልክ እንደ አይነት ፍሪጅ አለ። ኮካ ኮላ አለ። ሳንቲም ስትሰጠው ኮካ ይሰጥሃል። ኮካውን ስታወጣ እዚህ ጋር የነበረው ኮካ ይወጣና ሌላ ኮካ ብሎ ቦታው ላይ ይመጣል። አገልግሎት እንደዚህ ነው። አንተ ስትተው ሌላ የሚሾም አለ። አንተ ስትለቅ ሌላ የሚተካ አለ። ድምፅ ያለው አለ፣ የተባረከ አለ፣ የሚሰጥ አለ፣ አስራት የሚያገለግል አለ፣ ተባርኮ የሚቆም አለ። ስለዚህ በገዛ ፍቃድ አገልግሎት እንዳትተው። ሹመቱን ሌላ ይውሰድ ብቻ አይደለም የሚለው፣ መኖሪያው ምድረ በዳ ይሁን ነው የሚለው። አገልግሎት ያቃለለ ሰው የሚኖረው ምድረ በዳ ነው። ስለዚህ ነው ብታገለግሉኝ አለ ዘመናችሁ በተድላ በተድላ መጨረስ ከፈለክ ሹመት ነው ክብር ነው አባቴ ብለህ ግባበት። የሆነ ነገር ስጡኝ የለም ሲሉ በቃ ቤት ልጥረግ፣ የለም ሲሉ መጥረጊያ የለም ሲሉ በምላሴ ልጥረግ ብለህ መግባት አለብህ። የጌታ ቤት ነው። ፍቅር ይግባብ አገልግሎት። መልአክ አሉ፣ ብዙ ነገር አለ። ወደህ ከሆነ እኔ ምን ያንጠባንነኛል? እውነቴን ነው። ከአመድ ያነሳኝ ሰው፣ አፈር ያነሳኝ ሰው። እኔ አሁን አንዳንድ ሰው እኔ ብዙ ነገር ትቼ፣ ኢሳያስ ቤተ መንግስት ትቶ ነው የመጣው። ብዙ ነገር ትቼ ምን ተው ምን ስሚቶ አለ። እኔ እንደውም ግራ የገባኝ ከመጣው በኋላ ነው ያገኘሁት። የተውኩት ምለው ምንድን ነው? ምንም slipper ነው የተውኩት። Plane ላይ የወጣሁት በሱ ነው። እውነቴን የምልህ ለመጀመሪያ ጊዜ plane ራሱ ምን እንደሚመስል አላውቅም። ፊቼ እያለሁ የቱታ እንትን አድርጌ ነው እኔ የማመልከው። ቀን ቀን በቱታ ነው፣ እንጨት ፍቅ ነበረ ስሙኒ ስሙኒ እየተከፈለኝ። ከዛ ቱታ እንደዚህ ለብስና ቱታው ሱሪ ስለሌለኝ ቱታውን እንዲኮሌታውን አጥፍና ሹራብ ድፍን አደርግበታለሁ። ከዛ ሱሪ ይመስላል። ጌታ ፊት ነው የምነግርህ። ግን ደስ እያለኝ church ውስጥ አንደኛ አገልጋይ ነኝ። እሯሯጣለሁ። የምመርጠው ነገር የለም። ይሄ እኔ ፋንታ ነው አልልም። እኔ እኮ choir ነኝ፣ ጽዳት አይመለከተኝም። Choir ሆኜ ቤት ቸርቹን አጸዳለሁ። ቀድሜ መጥቼ ሁሉን ሰራለሁ፣ ሁሉን አገለግላለሁ። ደስ ይለኛል ኢየሱሴ። እኔ እዚህ ያደርሰኛልን ብዬ አይደለም፣ ወደዋለሁ በቃ። ከዛ ይመጣሉ አገልጋዮች፣ አንተ ትልቅ አገልጋይ ትሆናለህ፣ ዓለም ትዞራለህ ሲል የማይመስል ነገር ነው። አሜን እላለሁ። አይሆንማ ያን ቱታ ራሱ ጥለህ መምጣት እንዴ አረገው፣ እሱ ታማኝ ነው፣ አረገው። እውነቴን ነው የምልህ። ከፊቼ ሰው አይወጣም ይሉኛል። ራስ ካሳ አህያ ቀብሯል ይሉኛል። እዚህ ሀገር ፍሬ አይፈራም ይሉኛል። እኔ አላቅም። ኢየሱስ ፍሬ ያደረገኝ። አባን ማቀው ማክበሩን ብቻ ነው። የተውኩለት ድቡሎ የለም።
የሰጠኝ ብቻ ነው ያለው። መጀመሪያ ቀን plane ላይ የወጣው ቀን እኮ ግራ ገብቶኛል። ሱዳን ነው የበረርኩት። መጀመሪያ ስጋበዝ ራሱ አላመንኩም። እውነቴን ነው የምልህ። Plane ላይ ወጥቼ ደንግጫለሁ። ምን ሽንት ቤቱ የት እንደሆነ አላውቅም። እንዴት እንደሚደረግ አላውቅም። ቀስ ብዬ ፈረንጁን አየዋለሁ። ደንግጫለሁ plane ኑ ላይ። እኔ ሁሌ ያኔ አይናፋር ነው የምንለው። በአይናፋር ባስ እየሄድኩ ነው የማገለግለው። በአገር አገር ነው። ሰላም ሲመጣ ደስ አለኝ። ሰላም ባስ ራሱ plane መስሎኝ ነበር ያኔ። Sky bus ደስ ይለኝ ነበር። Church በ sky bus የሸኘችኝ ቀን ደስ ይለኝ። ከዛ plane ላይ እውነቴን ነው ሱዳን ሴት ቁጭ አልኩኝ። ሆስተሷ መታ ምን እንዳለችኝ አልሰማኋትም። ብቻ በእንግሊዝ ለካ chicken beef ነው ያለችኝ። ገብቷል። Chicken ነው የምትበላው beef ማለቷን እኔ በደንብ አልገባኝም። ግን ስላፈርኩኝ ምን ምላገረሰ ዊልስ አልኩኝ። What ትለኛለች ዊልስ ሊፍስ። ከዛ ዝም ብላ የሆነ ምግብ ሰጠችኝ። ሰውየው እንዴት እንደሚከፍት እያየው እንዴት እንደሚያደርግ እያየው በላው። የክብር የሞገስ አክሊሌ ጌታ ሊሆን መጣ ሊለውጥ ታሪኬን። አይችልም ልቤ መራከሱ እንዴት ሊሆንለት ዘንግቶት ሞገሱን። ሙሽራ ጌጧን ደግሞም ዝርግፍ ጌጧን ትረሳለች ወይ ውብ ያደረጋትን? ታዲያ እንዴት ብዬ ነው ንንንንና ውብ ያረገኝን ኢየሱሴን ምረሳው? በእሱ አይደል ወይ በጌታ ወግ ያየሁት በጌታ ያንን ዘመን በጌታ የረሳሁት ሌላ ሆነ በጌታ ተቀየረ በጌታ ክብሬ ገብቶ በጌታ ቤት ያማረ ለክብሬ ዛሬ ደረራን ይኸው ነው ሹመት ነው። ኢሳያስ እኔን ላከኝ አለ። አገልግሎቱን ተቀበለ። አገልግሎቱ እንደኛ ቀላል አይደለም። ቀጥታ ሄዶ ታያላችሁ አታዩም፣ ትሰማላችሁ አትሰሙም የሚል መልእክት ከሰው ሁሉ የሚያጋጭ ጌታውን አገለገለ። በመጋዝ ተሰንጥቆ ሞት። አራት ነገስታት ጋር ተፋልጦ። ወዳጆቼ ምን አይነት አገልግሎት እንዳላችሁ አላቅም፣ ምን እንደሌላችሁ አላቅም። ስለ ኢየሱስ ቤት ግን አንድ ነገር ማድረግ ከእናንተ ይጠበቃል። ምንም ተቀማጭ ኤፌሶን ሲናገር በሁላችን የሚሰራ አንዱ አባት ነው የሚለው። እዚህ ውስጥ ጸጋ የሌለው የለም። ሁላችሁ ውስጥ ኢየሱስ ይሰራል። እቺ እዚህ ጋር የተተከለች ቤተክርስቲያን የምትሰፋው ዝም ብለህ እሑድ እሑድ ስም ስለተጠራህ አይደለም። አስተናጋጁ ስገባ አሜን ነው ወይ? ጽዳቱ ደህንነት ማስተማሩ ስገባ፣ መመስከር ውስጥ ስገባ እኔ ያለው የአባቴ ቤት በመልአክ ሳይሆን በእኔ እንዲገለገል ስለተወሰነ አገለግላለሁ። እኔ ያለው ባዶ ወንበር አይታይም። እኔ ያለው ይሄ ግቢ ይሄ ሰፈር አይበቃም፣ ይሄ መሬት ይገዛል የሚል ወኔ ሲገባብን እግዚአብሔር ይረዳል። Church በቲፎዞ አትሰራም። ዳር ላይ ሆኖ በእንዳታ ቢመታው ኖሮ በዛ ጋር ቢሰጠው ኖሮ በሚል አይሰራም። Church commentator ነው የሚባሉት፣ ምንድን ነው የሚባሉት እነዚህ የኛ ሀገሮቹ ይላል። አንተ እዚህ ሀገር ቁጭ ብሎ እንግሊዝ ሀገር እያየ በግራ ቢመታው ኖሮ ይላል። ምታ በለው እስቲ እግሩን አያነሳም እኮ። አለማገልገል ኃጢአት ነው። ያዳነህን አለማገልገል ኩራት፣ ሰላምታ መቀየር። አንዳንድ ሰው እዚሁ ተባርኮ እዚሁ ጌታን አግኝቶ ሀብታም ሲሆን አይመጥነኝም ይላል። ለአንተ ሲባል church ሜርኩሪ ላይ አንሰራልህም። የዳንክበትን የተባረክበትን አሳድግ። Thank you። አጭር ጸሎት ልጸልይ። ሃሌሉያ። እጆቻችሁን ከፍ አጭር ጸሎት። እግዚአብሔር ሆይ እናመሰግንሃለን። ያዳንከን እንድናገለግል ነው። የባረከን እንድናገለግል ነው። ነፃ ያወጣህን እንድናገለግል ነው። አገልግሎት አንተ ከዘላለም በፊት በእኛ ልትሰራ የወደድከው የክብር መዝገብ ነው። አገልግሎት የሌለው ሰው ምናልባት ማገልገል እፈልጋለሁ እኔ ምንም ነገር ዝም ብዬ ነው ያለሁት የሚል ሰው ካለ ባለበት ይቁም። አጭር ጸሎት ጸልይለታለሁ። ጌታ የአገልግሎትን መንፈስ እንዲሰጠው የሚፈልግ ሰው ካለ ይሄ ቃል ይመለከተኛል፣ ጌታዬን ማገልገል ፈልጋለሁ፣ እኔ ምንም ነገር ለእግዚአብሔር ቤት አስተዋጽኦ ማድረገው የለም የሚል ሰው ካለ ይቁም። አንድ ደቂቃ እኔን ላከኝ ይበል ቆሞ። ጌታ ይባርክሽ እናቴ። እንዲህ አይነት ሰው ካለ ይቁም። ምንም ይሉኝታ የለም። እንደ ኢሳይያስ ቁሙና እኔን ላከኝ። እሱ መልእክት ይሰጣቸዋል። እሱ ቦታ ይሰጣቸዋል። እሱ አገር ይሰጣቸዋል። ግራባባሻላዳዳባራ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  ጸልዩ። አንድ ደቂቃ ብቻ። ሼካታ ባባባባ ሴፐረደበሬቦሳፓ አገለግልሃለሁ በሉት ጌታ። ከአባታችሁ ጋር ተነጋገሩ። ዝም ብላችሁ ምንም ይሁን አልመርጥም ጌታዬ፣ ያሰማራኸኝ ቦታ ቆማለሁ፣ የላከኝ ቦታ እላካለሁ፣ በአስራቴም አገለግልሃለሁ፣ በመባዬ አገለግልሃለሁ፣ በተማርኩት ትምህርት አገለግልሃለሁ። Church construction ካለ፣ church የሚሰራ ነገር ካለ፣ ግንብ የምችል ከሆነ አገለግልሃለሁ። ምቀባ ቀለም ቀቢ ከሆንኩ አገለግልሃለሁ። ጋራዥ የምሰራ ከሆንኩ የእግዚአብሔርን ሰዎች ነገር እየረዳሁ አገለግላለሁ። እንግዳ በመቀበል አገለግላለሁ። አገልግሎት ብዙ ነው። Pulpit ላይ ብቻ አይደለም። በኢየሱስም የአገልግሎት ቅባት ይውደቅባችሁ። ማቻ እጆቻችሁን ከፍ አድርጉ። ለመጨረሻ እናንተ የቆማችሁ በእምነት ጸልዩ። እንደ ኢሳይያስ ይልካችኋል። መንፈስ ይገባባችኋል። ሂላፓስ ታካዱባ። መላእክት እያሉ እኔን ስለመረጥክ አመሰግንሃለሁ። የኔ እግር እኮ ብዙ ቦታ ይሄዳል። የኔ እግር ብዙ ቦታ ይረግጣል። ያንን የቆሸሸውን ሰው በእሳት አንጽተህ እንዲያገለግል ልታረግ አሁን በኢየሱስም ትንታግ ያግኛቸው። ዛሬ በሆነ ክፍተት ትቆማላችሁ። በሆነ ቦታ ታገለግላላችሁ። በሆነ ቦታ ትዘጋላችሁ። ጠላት ከዚህ በኋላ አያሸንፈንም። ብዙ አገልጋይ ይወለዳል። ብዙ ዘማሪ ይወለዳል። ብዙ ዲያቆን ይወለዳል። እቺ church በአገልጋዮች ትጨናነቃለች። በኢየሱስም ከዚህ ማታ ጀምሮ የአገልግሎት ፍቅር ይገባባችኋል። Sunday school ኡ አስተማሪዎች ይበዛሉ። አራባ ሕፃናት አንቺ እያለሽ አይጎልም። ሕፃናቶች በአንቺ ምክንያት ይበዛሉ። አዳዲስ ነገር ይለቀቅባቸዋል። ሌታሳ ካፓራሻ ካታካቻ ታካታካ። ኢየሱስ እንዲህ አለ፣ የሚያገለግለን ቢኖር አባቴ ያከብረዋል አለ። ዛሬ ማገልገል ስትወስኑ ኢየሱስ ያከብራችኋል። ታገለግላለህ። የምታገለግሉ አባታችን ያከብራችኋል። እናንተ የተባረካችሁ ናችሁ። የእግዚአብሔርን ቤት የምትደግፉ የተባረካችሁ ናችሁ። በዚሁ ቀጥሉ። ኢየሱስ ጌታ ነው። የመጨረሻ እዛው እንደቆማችሁ አንድ ደቂቃ ሁላችሁም ይሄ ጳውሎስ ለአንቲጳስ ለሚባለው ሰው ይመስለኛል ጻፈለትና አንቲጳስ አለው፣ ለአንቲጳስ እንዲበሉልኝ አገልግሎትህን እስከ ፍጻሜ እንድትጨርሰው ተጠንቀቅ በሉት። አገልግሎት የሆነ ቦታ የሚቋረጥ አይደለም፣ እስከ ፍጻሜ፣ ለመጨረሻ እስከ ፍጻሜ እንድታገለግሉ። ዮሐንስ እኔ ሽማግሌው፣ ጴጥሮስ እኔ ሽማግሌው ነው ያሉት። ሸምግለው ራሱ አገለገሉ። ጺማቸው ድጭርጭስ ብለው። በኢየሱስ ስም እስከ ሽምግልና የአገልግሎት ቅባት ያግኛችሁ። ጌታ ኢየሱስ ይባርካችሁ። Thank you፣ ወዳችኋለሁ። ከፍ በሉ።